እጅግ የምወዳችሁና የማከብራችሁ የቅዱስ ቃሉ ታዳሚዎች፣ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ የከበረ ሰላምታዬን አቀርባለሁ። ይህ ሲልቨር ስፕሪንግ ሜሪላንድ ከሚገኘው ስቱዲዮ ወደ እናንተ የሚደርስ የዮሐንስ ወንጌል ትምህርት ነው። ባለፈው የመጨረሻውን ያቆምነው አዲስ አበባ ውስጥ ጉርድ ሾላ ሆሊ ሲቲ ሴንተር ከሚገኘው ስቱዲያችን የተላለፈውን ነው። ዛሬ የምንመለከተው የዮሐንስ ወንጌል ምዕራፍ 4 ከቁጥር 46 አንስቶ እስከ 54 ድረስ ያለውን ይሆናል። አነበውና አጭር ጸሎት ጸልየን በቀጥታ ወደ ትምህርታችን እንገባለን። ከሁለቱ ቀኖችም በኋላ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና። ወደ ገሊላም በመጣ ጊዜ የገሊላ ሰዎች ራሳቸው ደግሞ ለበዓል ወጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ኢየሱስም ውሃውን የወይን ጠጅ ወዳደረገባት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆምም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ከጌታ ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነው። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን ስለዚህ እድል፣ ቅዱስ ቃልህን፣ የሕይወትን ቃል፣ ይህንን በጌታ የተነገረ ቃል፣ ኃይል፣ ሕይወት፣ ስልጣን የተሞላ ቃል እንመለከታለን። በጌታ በኢየሱስ ክርስቶስ ስም በቅዱስ መንፈስ አማካይነት እንድተረጉምልን፣ እንድታበራልን፣ ደግሞም ጌታ ሆይ እምነት እንዲሆንልን ሕይወታችንንም እንዲለውጥ እጸልያለሁ። በኢየሱስ ክርስቶስ ስም አሜን። እንግዲህ ከዚህ ቀደም ብሎ ያለውን ክፍል ስንመለከት ጌታ ኢየሱስ ክርስቶስ በሰማርያ እንደነበር፣ ሲካር በምትባል ያዕቆብ ልጁ ለዮሴፍ በሰጠው የውሃ ጉድጓድ አጠገብ ከሳምራዊቲቱ ሴት ጋር እንደተገናኘ፣ ከእሷ ጋር የነበረውን ጭውውት፣ ከዛ በኋላ ደግሞ እሷም ሄዳ ለከተማ ሰዎች እንዴት ስለ ኢየሱስ ክርስቶስነት እንደሰበከች፣ የከተማውም ሕዝብ ግልብጥ ብሎ እንደመጣ፣ ከዚያም ደግሞ አይተው እርሱ ክርስቶስ የዓለም መድኃኒት እንደሆነ እንዳመኑ፣ በእነርሱም ዘንድ እንዲቆይ እንደለመኑት ተመልክተናል። ይህ ክፍል የሚጀምረው ኢየሱስ ክርስቶስ በሰማርያ ለ2 ቀናት ከቆየ በኋላ፣ ካሳለፈ በኋላ፣ የጉዞ እቅዱ እንደምታውቁት ምዕራፍ 3 ላይ የጀመረ ነው። ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ በኢየሩሳሌም ነበር፣ በፋሲካ በዓል ወቅት ነበር። ከዚያ ተነስቶ ወደ ገሊላ ወዳደገበት ከተማ እየሄደ ነው ያለው። ስለዚህ የግድ በሰማርያ ማቋረጥ፣ በሰማርያ ማለፍ ነበረበት። ይህ በጣም አስገራሚ ታሪክ የተፈጸመው ኢየሱስ ክርስቶስ ከይሁዳ ወይም ከኢየሩሳሌም ወደ ሰማርያ፣ ወደ ገሊላ በሚሄድበት ጊዜ ሰማርያን ማቋረጥ ስለነበረበት ነው። በጉዞ እቅዱ መሰረት ጌታ ኢየሱስ ክርስቶስ አሁን ገሊላ ደርሷል ከደቀ መዛሙርቱ ጋር።
እየሄደ ያለው ደግሞ ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ነው። መጀመሪያ የደረሰው እዚያ ነው። ይህን ክፍል በምንመለከትበት ጊዜ የምናያቸው አስገራሚ ነገሮች አሉ። አንደኛው የገሊላ ሰዎች ኢየሱስ ክርስቶስን ተቀበሉት ይለናል። ለምንድን ነው የተቀበሉት ኢየሱስን? ኢየሱስን የተቀበሉት እርሱ ክርስቶስ እንደሆነ ስላመኑ፣ የእግዚአብሔር ልጅ እንደሆነ ስላመኑ አልነበረም። ምክንያቱም ሞቲቫቸውን ወይም የልብ ሐሳባቸውን ዮሐንስ ይነግረናል። ምክንያቱም እነርሱ ራሳቸው አብዛኞቹ የገሊላ ሰዎች ለፋሲካ በዓል ወደ ኢየሩሳሌም ወጥተው ነበር፣ ብዙ አይሁዶች እንደሚያደርጉት። እዚያ በነበሩ ጊዜ የነሱ ከተማ ሰው ኢየሱስ በኢየሩሳሌም በዛ ትልቅ በዓል ላይ ያደረጋቸውን ምልክቶች ተመልክተዋል። ስለዚህ አሁን እነሱ ቀድመው ተመልሰዋል። ምክንያቱም ኢየሱስ በመንገድ ሰማርያ ውስጥ ቆይቷል። ከዚያም ደግሞ ኢየሩሳሌምም በተለያየ አገልግሎት ውስጥ ቆይቷል። ታስታውሱ እንደሆነ ኒቆዲሞስን ምዕራፍ 3 ላይ ያገኘው እዛ ነው። እነሱ ቀድመው መጥተዋል። ስለዚህ መምጣቱን ይጠባበቁ ነበር። መምጣቱን እንደሚጠባበቁ የምታዩት እዚህ ጋር የምንመለከተው ሹም ወይም ደግሞ የንጉሥ አገልጋይ የሆነ ከበርቴ ሰው፣ ትልቅ ሰው ይጠባበቅ ስለነበር ኢየሱስ ክርስቶስ ከኢየሩሳሌም ወደ ገሊላ እንደወረደ ሰምቶ ነው ፈጥኖ የመጣው። ስለዚህ ይጠባበቁ ነበር። ስለዚህ ምንድን ነው የምናየው? ሲመጣ ተቀበሉት። ተቀበሉት የሚለው ቃል አቀባበል አደረጉለት አይነት ነው። ነገር ግን ጌታ ኢየሱስ ክርስቶስ ይህንን አቀባበላቸውን ፈጽሞ አላስተናገደውም። ምክንያቱም ከ2 ቀኖች በኋላ ከዚያ ወጥቶ ወደ ገሊላ ሄደ፣ ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና። ወደ ገሊላም በመጣ ጊዜ የገሊላ ሰዎች ራሳቸው ደግሞ ለበዓል ወጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ሁለት የሚጋጩ የሚመስሉ ሀሳቦች ነው እዚህ ጋር የምናየው። የገሊላ ሰዎች አቀባበል አድርገውለታል፣ ተቀብለውታል። ግን ጌታ ኢየሱስ ክርስቶስ ስለዚያ ሁኔታ የሰጠው ምላሽ ነቢይ በገዛ አገሩ አይከበርም የሚል ነው። Okay፣ ለምንድን ነው እንደዚህ የሚጋጩ የሚመስሉ ሀሳቦችን ዮሐንስ እዚህ ላይ የጻፈልን? የገሊላ ሰዎች እንደ ተአምር አድራጊ ተቀብለውታል። ድንቅ ነገር እንደሰራ ሰው ተቀብለውታል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው አይደለም። በዚህ መልኩ አላከበሩትም። ስለዚህ ይሄንን አባባል ጌታ ኢየሱስ ክርስቶስ ተጠቀመ። ነቢይ በገዛ አገሩ እንዳይከበር ተናገረ። በገዛ አገሩ ሲል ምን ማለት ነው? በገዛ አገሩ ሲል ገሊላ ያደገበት ስለሆነ፣ ናዝሬትም ያለችው በገሊላ ውስጥ ስለሆነ የናዝሬቱ ኢየሱስ ስለሚባል ነው አይደለም። ስለ ቦታው አይደለም። ስለ geographical location ወይም ስለ አካባቢው አይደለም። ምክንያቱም ነቢይ በገዛ አገሩ የሚለው፣ በገዛ አገሩ፣ አገር የሚለው የግሪክ ቃል የሚያመለክተው በገዛ ሕዝቡ መካከል የሚል ነው። ስለዚህ በአጠቃላይ የአይሁድ ሕዝብን የሚያመለክት ነው ይህ አነጋገር። ምክንያቱም ኢየሩሳሌምም አልተቀበሉትም፣ እንደገናም ደግሞ ገሊላም አልተቀበሉትም። በገሊላም ማለትም በደቡባዊ እንትን በሰሜናዊ እስራኤል ናት ገሊላ ያለችው። በገሊላም ያሉት አልተቀበሉትም፣ በኢየሩሳሌምም ያሉት አልተቀበሉትም። ግን ሁለቱን የጋራ የሚያደርጋቸው ቦታቸው አይደለም። ያኛው ደቡብ እስራኤል ነው፣ ማለትም ይሁዳ ነው፣ ኢየሩሳሌም ነው። ይሄኛው ሰሜን እስራኤል ነው፣ ገሊላ ነው። ከቦታው ይልቅ ግን አንድ የሚያደርጋቸው በዚህም ያሉት እዛም ያሉት አይሁዳውያን ናቸው። ይሄ ቃል በቀጥታ የሚወስደን ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆኑት መጣ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ስለዚህ ይሄንን ነው ዮሐንስ እያንጸባረቀ ያለው። አይሁዳውያን አልተቀበሉትም። ይሄ ደግሞ የሚነጻጸረው ከምን ጋር ነው? ከምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 42 ድረስ በሰማሪያ የተከናወነው ትዕይንት ጋር የሚነጻጸር ነው። ልብ በሉ፣ ሳምራውያን አይሁዳውያን አይደሉም። ሳምራውያን በአይሁዳውያን የተናቁ፣ እንደ ኃጢአተኞች፣ እንደ አጋንንት እንዳለባቸው፣ እርኩስ መንፈስ እንዳለባቸው፣ እንደ ጣዖት አምላኪዎች የሚቆጠሩ ህዝቦች ናቸው። ይህንን ደጋግመን ተመልክተናል፣ ምን ያህል አይሁዳውያን ሳምራውያንን እንደሚንቋቸው። ነገር ግን ልብ በሉ፣ ሳምራውያን ምንም ያዩት ተአምራት የለም፣ ምንም ያዩት ምልክት የለም። አንዲት በጣም የተናቀች፣ በማህበረሰቡ የተገለለች ምስኪን ሴት፣ ደካማ ሴት ናት ሄዳ የነገረቻቸው። በቃ ጉዴን የነገረኝን፣ ታሪኬን የነገረኝን ሰው ኑ ላሳያችሁ እንጃ እርሱ ክርስቶስ ይሆንን ብላለቻቸው። እነዚህ ሰዎች መጥተው አዩት፣ አዩና አመኑ። ከዚህ በኋላ የምናምን አንቺ ስለ መሰከርሽ፣ አንቺ ስለነገርሽን ቃል አይደለም፣ አሁን በዓይናችን አይተናል፣ እርሱ ክርስቶስ የዓለም መድኃኒት ነው ብለዋል። በእነሱም ዘንድ እንዲኖርላቸው ለመኑት። ተመልከቱ፣ ሳምራውያን አመኑ። የኢየሱስ ክርስቶስ ወገን ያልሆኑት፣ አይሁዳውያን ያሉት፣ በስጋ ኃጢአተኞች የተባሉት፣ ከእግዚአብሔር የራቁ የተባሉት አመኑ። ቃሉን ባነብላችሁ ከቁጥር 39 ጀምሮ፣ ሴቲቱ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችላቸው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። በጣም የሚያስደንቅ። ስለዚህ ዮሐንስ ሊያሳየን የፈለገው ተመልከቱ፣ ሳምራውያን ምንም ምልክት ሳያዩ አመኑ። እነዚህ ግን በጣም ብዙ ምልክት አይተዋል፣ ነገር ግን አላመኑ። አቀባበላቸውም ልክ ምዕራፍ 2፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ጀምሮ ያለው አይነት ነው። ምንድነው እዛ ጋ ያየነው? በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። ምን ማለት ነው? የእነዚህ ሰዎች እምነት ወደ ድነት የሚያመጣ፣ ወደ ዳግም ልደት የሚያመጣ፣ ወደ አዲስ ሰው ወደ መሆን፣ አዲስ ፍጥረት ወደ መሆን የሚያመጣ አይደለም። እንዲሁ ዝም ብሎ ተአምራት በማየት በመደነቅ የሆነ ነው። ስለዚህ ጌታ ኢየሱስ ክርስቶስ እንቅጩን ሊነግራቸው ያስፈልግ ነበር። እዚያ ጋር ኒቆዲሞስን ተመልክተናል። ኒቆዲሞስ ከነዛ ሰዎች አንዱ ነበር። ስለዚህ ወደ እሱ በመጣ ጊዜ፣ ማመኑን በገለጠ ጊዜ ነው ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት አትገባም አለው። እነዚህ ሰዎችም እምነት ድነትን የሚያመጣው፣ እምነት ልውጠትን የሚያመጣው፣ እምነት ከሞት ወደ ሕይወት የሚያሻግረው፣ ከጨለማ ወደሚደነቅ ብርሃን የሚያወጣው፣ ከሰይጣን ስልጣን ወደ እግዚአብሔር ልጅ መንግስት የሚያፈልሰው እምነት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ የዓለም መድኃኒት እንደሆነ ማወቅ ላይ ሲደርስ ነው። ከዛ በታች ያለ ወገኖቼ ምንም የሚፈይደው ነገር የለም። ስለዚህ እዚህ ጋር የምናየው ማለት እነዚህ ሰዎች የሚጠቅሱት በኢየሩሳሌም በፋሲካ በዓል ወቅት ያደረገውን ምልክት ስላዩ ተቀበሉት የሚለው በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ምልክቶች አድርጓል። በኢየሩሳሌም በፋሲካ በዓል ወቅት አድርጓል። ቅድም እንዳነበብኩላችሁ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ነው የሚለው። ኒቆዲሞስም የጠቀሰው ያንን ነው። መምህር እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ያለው ለዚህ ነው። እነዛን ምልክቶች ግን የፋሲካውን ምልክቶች፣ የኢየሩሳሌምን ምልክቶች ዮሐንስ አልቆጠራቸውም፣ በቁጥር እንኳን አላስገባቸውም። ምክንያቱም ይህንን ምዕራፍ ሲጨርስ ምንድን ነው የሚለው? ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነው ይላል። ሁለተኛ ምልክት ሲል አንደኛው ምልክት የቃና ዘገሊላ ምልክት ነው፣ ውሃውን ወደ ወይን ጠጅ የለወጠው። ከዛ በኋላ ይህንን ሁለተኛ ይለዋል። በፋሲካ በዓል በኢየሩሳሌም የተደረገውን አልቆጠረውም። ለምንድን ነው ያልቆጠረው? ምልክት ዓላማው ሰዎችን ወደ ዋናው መጠቆም ነው፣ ማመልከት ነው። ሕይወት ወደሚገኝበት፣ ድነት ወደሚገኝበት፣ ወደ መድኃኒቱ፣ ወደ መፍትሄው ማመልከት ነው። ስለዚህ እዛ ጋር ያደረጋቸው በሙሉ ለማን አላመለከቱም ማለት ማንም እነዛ ምልክቶች ተከትሎ ወደ ኢየሱስ ክርስቶስነት፣ ወደ ኢየሱስ አዳኝነት፣ ወደ ኢየሱስ ሕይወትነት የመጣ የለም። ስለዚህ አልቆጠራቸው። ስለዚህ በዚህ ስፍራ የምንመለከተው እነዚህ ሰዎች ተቀበሉት፣ ግን አላመኑበትም። ስለዚህ ጌታ ኢየሱስ ክርስቶስ ነቢይ በገዛ ሀገሩ አይከበርም የሚለውን እንደተረተባቸው እንመለከታለን። በዚህ ስፍራ የምናየው ሌላው ዋና ክስተት ምንድን ነው? አንድ የንጉስ ቤት ሹም፣ የንጉስ ቤት የሚለው የሄሮድስ አንቲፓስ የሚባለው ጌታ ኢየሱስ ክርስቶስ በምድር ያገለግል በነበረበት ዘመን የነበረው ሄሮድስ ማለት ነው። የሄሮድስ አንቲፓስ ሹም የሆነ እሱ የሾመው ሰው ነው። ይሄ ሰው ማን ነው? ምንም ግልጽ ነገር የለም። ስሙ አልተጠቀሰም። የሄሮድስ ሹም ከመሆኑ በላይ የተዘረዘረ ነገር የለም። አንዳንዶች ይሄ ሰው ምናልባት ወንጌል ሌሎቹ synoptic gospels ወይም ደግሞ ተመሳሳይ ወንጌላት ብለን የምንላቸው ማቴዎስ፣ ማርቆስና ሉቃስ ላይ የተጠቀሰው ያ መቶ አለቃ ነው፣ ምክንያቱም ተመሳሳይ ነው ታሪካቸው ብለው ይላሉ። አይደለም። ያልሆነበትን ምክንያቶች ቶሎ ቶሎ ላሳያችሁ። አንደኛ ያኛው የታመመበት ባሪያው ነው፣ ብላቴና ይለዋል፣ አገልጋዩ ነው፣ ባሪያው ነው የታመመበት። ይሄ ግን ልጁ ነው። ይሄ ልዩነት ነው። ሁለተኛ ያኛው መቶ አለቃ ነው፣ የሮም ወታደር ነው፣ አህዛብ ነው። ይሄኛው ግን አህዛብ ይሁን አይሁድ ምንም የተገለጸ ነገር የለም። ሶስተኛ ይሄኛው እና ውረድና አድንልኝ ነው ያለው። ውረድ የሚለው ቃል ደጋግሞ እዚህ ጋር እናገኘዋለን። ወደ 3-4 ጊዜ ውረድ የሚል አለ። ይሄ ምንድነው? የቦታውን አቀማመጥ ነው የሚያመለክተን። ምክንያቱም የገሊላ ባህር ያለበት ቦታ ወደ 700 ሜትር ከባህር ወለል በታች ነው፣ ዝቅተኛ ቦታ ነው። ይሄ ደግሞ ቅፍርናሆም ምናምን የሚባሉት ቦታ አሁን ጌታ ኢየሱስ ክርስቶስ ያለበት ደግሞ የከፍታ ቦታ ነው። ስለዚህ ውረድ የሚለው ሰውየውም ወረደ የሚለው ሁልጊዜ የሚጻፈው የቦታውን አቀማመጥ ተከትሎ ስለሆነ ነው። ስለዚህ እሱ ናና ልጄን ፈውስልኝ ነው ያለው። ያኛው ግን ወደ ቤቴ መምጣት አያስፈልግም፣ ከጣሪያዬም በታች መግባት አያስፈልግህም፣ ቃል ተናገር ብሎ ነው ያለው። ስለዚህ ሁለቱ ይለያያሉ። ሆኖም ይሄ ሰው መጥቶ በጣም ደንግጧል፣ በጣም ሰግቷል። ልጁ ነው ደግሞ ሞት አፋፍ ላይ ነው ያለው። ስለዚህ ወሬው ዝናው ተሰምቷል። ጌታ ኢየሱስ ክርስቶስ ከኢየሩሳሌም እንደመጣ ወደ ገሊላ እንደወረደ ተሰምቷል። ስለዚህ ምን ሲለው እናያለን። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ምን አለ አስቀድሞ? እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄዶ ወርዶም እንዲፈውስለት ለመነ። ወርዶም እንዲፈውስለት ማለት ጌታ ኢየሱስ ተጉዞ ሄዶ እንዲፈውስለት ነው የለመነው። ይሄ ጉዞ ቀላል ጉዞ እንዳይመስላችሁ የአንድ ቀን ጉዞ ነው። በእግር የአንድ ቀን ጉዞ ነው። ስለዚህ ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። እዚህ ጋር ጌታ ኢየሱስ ክርስቶስ አሉታዊ የሆነ ምላሽ አይደለም የሰጠው።
ትዝ ይላችሁ እንደሆነ ያንን መቶ አለቃውን ጌታ ኢየሱስ ክርስቶስ አዎንታዊ ምላሽ ነው የሰጠው። ምክንያቱም የሰውየው እምነት አስገርሞት ወደ ተከተሉት አይሁዳውያን ዞር ብሎ ያላቸው ምንድን ነው? እንደዚህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ ነው ያለው። እዚህ ግን የምንመለከተው ጌታ ኢየሱስ ክርስቶስ ይህን ሰውዬ ሲገስጸው ነው። ልብ ብለን ካየነው ንግግሩን ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። አታምኑምን? ጥያቄ አይደለም። አታምኑም። ለማመን ምልክት ነው የምትሹት፣ የምትፈልጉትም ምልክትና እንዲያውም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ በዚህ ስፍራ አንድ ቃል ጨምሯል። ምክንያቱም ብዙ ቦታ ዮሐንስ ምልክት የሚለውን ቃል ብቻ ነው የሚጠቀመው። ጌታ ኢየሱስ ክርስቶስ ግን እዚህ ጋር ድንቅ የሚለውንም ሲጨምር እናያለን። ይሄ ድንቅ ነገር ወይም ቴራስ የሚለው የግሪክ ቃል በዚህ ስፍራ ተጨምሮ እናያለን። ሌላ ቦታ ግን የምናየው ሴሚዮን ወይም ምልክት የሚለው ቃል ነው። ይሄ ሴሚዮን ወይም ምልክት የሚለው በዮሐንስ ወንጌል ውስጥ 17 ጊዜ ተጠቅሷል። ነገር ግን ይሄ ቴራስ የሚለው ወይም ድንቅ የሚለው ቃል ግን አንድ ጊዜ ብቻ ነው በዮሐንስ ወንጌል ውስጥ የተጠቀሰው። ለምንድን ነው ጌታ ኢየሱስ ክርስቶስ እዚህ ጋር ያነሳው ካላችሁኝ፣ ከምልክት በአብዛኛው ወደ ጌታ የሚጠቁም ወደ ጌታ የሚያመለክት ነው። ድንቅ ግን የሚያስደንቅ ነገር ብቻ ነው የሚያሳየው፣ የነገሩን ማስደነቅ ነው። ስለዚህ እነዚህ ሰዎች ምልክቱን አይተው ምልክቱን ተከትለው ምልክቱ ወደሚጠቁማቸው ወደ ጌታ መጥተው ለማመን በእርሱ ማንነት በእርሱ መልእክቱ ላይ አይደለም። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ጋር ሲገስጸው እናያለን። ብዙ ሰዎች ዛሬም ምልክት ነው የሚፈልጉት፣ በእግዚአብሔር ለመጠቀም እንጂ እግዚአብሔርን ለመውደድ አይደለም የሚፈልጉት። ወገኖቼ ተአምራት፣ ድንቃ ድንቆች ብዙ ጊዜ በእግዚአብሔር ከመጠቀም ጋር የተያያዙ ናቸው። ለአድራጊዎቹም ለሚደረግላቸውም ከጥቅም አንጻር ይያያዛሉ። ነገር ግን ወገኖቼ በክርስቶስ ኢየሱስ ማመን እግዚአብሔርን የማወቅ፣ እግዚአብሔርን የመውደድ፣ እግዚአብሔርን የመከተል ጉዳይ ነው። ነገር ግን ሰውየው ላይ የምናየው አንድ ጥሩ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ እንዲህ ብሎ ቢገስጸውም ትዝ ይላችኋል፣ ያቺን ሲዶናዊት ሴት፣ ያቺን አሕዛብ ጌታ ኢየሱስ ክርስቶስ ልጄን ፈውስልኝ አጋንንት ይዞ ይጥለዋል ብላ ባለች ጊዜ፣ የልጆችን ምግብ ይዞ እንጀራ ይዞ ለውሾች አይሰጥም ብሎ ባለ ጊዜ አሉታዊ ነገር ነው የተናገራት። ነገር ግን ጠንካራ ሴት ስለነበረች ያንን በበጎ ነው የመለሰችው። ቡችሎችም እኮ ከጌቶቻቸው ልጆች የሚወድቀውን ፍርፋሪ ይበላሉ ብላለችው። በዛ ጊዜ ጌታ ኢየሱስ ክርስቶስ እንዴት ልጇ እንዲፈውስላት እንደ እምነትሽ ይሁንልሽ እንዳላት እናውቃለን። እዚህ ጋም ይሄ ሰውዬ insist ሲያደርግ በጥያቄው ሲጸና እንመለከታለን። ጌታ ኢየሱስ ክርስቶስ እንዲናገር አደረገው። ምን አለው ጌታ ኢየሱስ ክርስቶስ? ሂድ፣ ልጅህ በሕይወት አለ አለው። እዚህ ጋር በጣም የሚያስደስተው ነገር በቃ ሌላ ነገር እኮ አላለም። እንዲመጣለት ነበር የፈለገው። ቤቱ እንዲገባ ነበር የፈለገው። እጁን እንዲጭን ነበር ልጁ ላይ የፈለገው። የሆነ ነገር እንዲያደርግ ነበር የፈለገው። ነገር ግን ጌታ ኢየሱስ ክርስቶስ ሂድ፣ ልጅህ በሕይወት አለ ብሎት መንገዱን ቀጠለ። ደስ የሚለው ነገር እዚህ ጋር ምንድን ነው? ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ ይላል። እዚህ ጋር ያመነው ኢየሱስ ክርስቶስን አይደለም፣ የነገረውን ቃሉን ነው ያመነው። ቃሉን ነው ያመነው። እርሱም ሲወርድ ሳለ ባሮቹ ተገናኙትና ይላል ብላቴናህ በሕይወት አለ ብለው ነገሩት። ሰውየው ቶሎ ማወቅ የፈለገው መቼ ነው የዳነው የሚለውን ነበር። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። ተመልከቱ፣ እሱ ከጌታ ከኢየሱስ ክርስቶስ ጋር ሲነጋገር የነበረው በጭንቅ ውስጥ ሆኖ፣ በፍርሃት ውስጥ ሆኖ፣ በሞትና በሕይወት መካከል ስላለው ልጁ እያሰበ እየተጨነቀ ጌታን የለመነበት ሰዓት ቀትር ነበር፣ ወይም ደግሞ ከቀትር በኋላ 1 ሰዓት ነበር፣ ወይም 7 ሰዓት። ልጁ በዛን ሰዓት ድነዋል። ነገር ግን ቦታው ሩቅ ስለሆነ፣ የአንድ ቀን መንገድ ስለሆነ፣ ሰዎቹ ባገኙት ጊዜ ሲነግሩት ትናንትና ነው በ7 ሰዓት። አያችሁ፣ ሰዎቹም ሰዓቱን ይዘዋል። ይህም ሰውዬ ደግሞ ሰዓቱን ይዘዋል። በዛን ጊዜ ምን ሆነ ይላል? ልጅ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ፣ እርሱም ከቤተሰቦች ሁሉ ጋር አመነ ይላል። እዚህ ጋር አመነ የሚለው በጌታ በኢየሱስ ክርስቶስ አመነ። ኢየሱስ ክርስቶስ እንደሆነ አመነ። የእግዚአብሔር ልጅ እንደሆነ አመነ። አዳኝ እንደሆነ አመነ። ይሄ ነው እንግዲህ የዮሐንስ ወንጌል ዋና መልእክት ይሄ ነው። 101 ጊዜ አመነ፣ አመኑ፣ ያምኑ ዘንድ፣ እንዲያምኑ፣ አላመኑም በሚሉት ግሶች 101 ጊዜ ተደጋግሞ የተጻፈው ቃል ይሄ ነው። ምክንያቱም የዮሐንስ ወንጌል ዋና ሐሳብ በምዕራፍ 20 ቁጥር 31 ላይ የምናገኘው ኢየሱስም በዚህ መጽሐፍ ያልተጻፉ ብዙ ምልክቶችን በደቀ መዛሙርቱ ፊት አደረገ፣ ክብሩንም ገለጠ። ነገር ግን ኢየሱስ እርሱ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንድታገኙ ይህ ተጽፏል ይላል። ስለዚህ ይሄ ሰውዬ አመነ፣ ሕይወት አገኘ። ዛሬ ትልቁ ጥያቄ ሰዎች ለምንድን ነው አይሁዳውያን የተቸገሩት? ለምንድን ነው ሳምራውያኑ ሲያምኑ፣ አሕዛብ ሲያምኑ፣ ነገር ግን እነዚህ አይሁዳውያን ተስፋ የተሰጣቸው መሲሁን የሚጠብቁ ማመን ለምን ተሳናቸው? በምዕራፍ 1 ላይ እንደምንመለከተው ገና መጥምቁ ዮሐንስ ከምድረ በዳ እየጮኸ ሲመጣ እንደ እርሱ ክርስቶስ ይሆንን ጠይቁልን ብለው አይሁድን የአይሁድ አለቆችን ተማጽነው ካህናቱን ፈሪሳውያኑን የላኩ ሰዎች ምንድን ነው ዛሬ ኢየሱስ እነዚህ ምልክቶች እያደረገ ማመን ያቃታቸው? ወገኖቼ ሃይማኖተኝነት ያጨልማል። ሃይማኖተኝነት እንቅፋት ይሆናል። ዛሬ በሃይማኖተኝነት ውስጥ ያሉ ብዙዎች አንዳንዴ ሲጠየቁ እውነቱን እናውቃለን፣ ነገር ግን የእንጀራ ጉዳይ ነው ይላሉ። እውነቱን እናውቃለን፣ ግን ሰዎች ምን ይሉናል ይላሉ። እውነቱን እናውቃለን፣ ነገር ግን ስደት ይመጣብናል ይላሉ። ወገኖቼ እውነት ይህንን አይነት ችግር ነው። ለእምነት ቅርብ የሆኑ፣ ለሃይማኖት ቅርብ የሆኑ፣ ለቃሉ ቅርብ የሆኑ፣ ለብዙ መንፈሳዊ ነገሮች ቅርብ የሆኑ ሰዎች እጅግ በጣም ርቀው እዚህ ግቡ የማይባሉ ሰዎች ወንጌል እየበራላቸው በክርስቶስ እያመኑ ይድናሉ። ስለዚህ መፍትሄው ምንድን ነው? ወገኖቼ የሃይማኖትን ካባ እናውልቅና ከሃይማኖት ውስብስብ ነገር እንውጣና ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ እንምጣ። ጉዳዩ እጅግ በጣም ቀላልና ግልጽ ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን፣ በማመንም ደግሞ ያን እርሱ ይዞት የመጣውን ሆኖት የመጣውን በሞቱና በትንሣኤው ለእኔና ለእናንተ ቅርብ ያደረገውን የዘላለም ሕይወት ማግኘት ነው። ውድ ወገኖች በነበረን ጊዜ እንደተባረካችሁ እንደተጠቀማችሁ አምናለሁኝ። ከዚህ ቀደም ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ ከሆናችሁ ዛሬ ይህን መልእክት ከሰማችሁ በኋላ ይህን ጸሎት ከኔ ጋር እንድጸልዩ ጠይቃችኋለሁ። እስቲ የምለውን ከኔ በኋላ በሉ። ጌታ ሆይ ኃጢአተኛ ነኝ፣ የኃጢአት ውጤት ሞት ነው። ዛሬ ግን የምስራች ሰምቻለሁ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ስለ ኃጢአቴ የሞተውን የተቀበረውን ሞትንም አሸንፎ የተነሳውን ኢየሱስ ክርስቶስን ወደ ሕይወቴ ወደ ልቤ እጋብዘዋለሁ። ጌታ ኢየሱስ ሆይ ወደ ልቤ ግባ፣ ከኃጢአቴ አንጻኝ፣ አዲስ ሰው አድርገኝ። በኢየሱስ ክርስቶስ ስም አሜን። ውድ ወገኖች ይህ መልእክት እንደገናም ደግሞ ከዚህ ቀደም የሰማችኋቸው በዚህ ቻናል ውስጥ ያሉ ሌሎችም ትምህርቶች፣ ስብከቶች፣ መልእክቶች ሁሉ ባርከዋችኋል ከሆነ ይህንን ለማስቀጠል ጥቂት ነገር ልታደርጉ ትችላላችሁ። ይህንን መልእክት ለብዙዎች እንዲደርስ share አድርጉት። Subscribe ካላደረጋችሁ subscribe አድርጉ። የደውል ምልክቱን ደግሞ አብሩ፣ like አድርጉት። ደግሞም ጥያቄዎቻችሁን፣ comment ኦቻችሁን ከስር ጻፉ። በሚቀጥለው የትምህርት ጊዜ እስክንገናኝ በዚሁ እሰናበታችኋለሁ። ደህና ቆዩ።